ሰላም፣ እንዴት ናችሁ? ማሚላ እባላለሁ። በወሎ ደሴ ላይ ነው የተገኘሁት። ዛሬ ያገኘሁት ባለሙያ በደሴ ከተማ እንዝራ የባህል ቡድን ለ13 ዓመት የሰራ፣ የተለያዩ የባህል ቡድን ላይ ልጆቹን ያበቃ ምርጥ የውዝዋዜ ባለሙያ ነው። እንግዳዬ አስጨንቅ ይባላል። ደሴ ላይ ነው የሚገኘው። ከወሎ ላሊበላም ከደሴ ከተማ የባህል ቡድንም ከመቋቋሙ በፊት ነው እንዝራን ያቋቋመው። ይሄ ባለሙያ እኔ ጋር ነው የሚገኘው። ስለዚህ ሁላችሁም እየገባችሁ አበረታቱት። የቲክቶክ ቻናሉን ከታች mention አደርግላችኋለሁ። እሱንም አንዳንድ ጥያቄ እንጠይቀዋለን።
ስሜ አስጨንቅ ማሞ ይባላል። ያው የእንዝራ የባህላዊ የውዝዋዜ ቡድን አሰልጣኝና መስራች ነኝ። ያው 2003 ላይ የተመሰረተ ባህል ቡድን ነው። ማንኛውም ባህል ቡድን ሳይመሰረት ዛሬ ላይ ይሄንን ባህል ቡድን በየቦታው እንዲሰራጩና ወጣቱን የተሻለ ባለሙያ አድርጎ የተሻለ ውጤታማ ያደረኩ ነኝ። እንግዲህ ራሴን አላመሰግንም። ስለዚህ ማንኛውም የውዝዋዜ ባለሙያ ከየት ነው የወጣው ቢባል ወሎ የማሪቱ ለገሰ መፍለቂያ በሆነችበት ደሴ ወሎ ባህል አምባ ቅጥር ግቢ ውስጥ እንገኛለን። መታችሁ ደግሞ መጎብኘትም ማየትም መሰልጠንም የምትፈልጉ ካላችሁ መታችሁ እንድትመዘገቡና ስልጠናውንም እንድትሰለጥኑ በትህትና እጠይቃለሁ።
በጊሽ አባይ፣ በባህር ዳር፣ በአዲስ አበባ፣ በደቡብ እዝ፣ በደሴ ከተማ፣ ወሎ ላይ አጠቃላይ ያሉ አካባቢዎች ላይ እሱ ያሰራቸው ልጆች ብቁ ሆነው በውዝዋዜው እያገለገሉ ይገኛሉ። እንዝራ የባህል ቡድን በውዝዋዜው በጣም ትልቅ አስተዋጽኦ ያበረከተ ልጅ ነው። አሁንም እንዝራ የባህል ቡድን በስራ ላይ ነው ያለው።
ስሜ ረታ ተሾመ ይባላል። ያው በእንዝራ የባህል ቡድን ውስጥ የመጀመሪያ team ወይም የመጀመሪያ ዙር ሰልጣኝ ነኝ። ያው አስጨ ጋ ብዙ ሰርቻለሁኝ። ያው አስጨ ማለት ለብዙ ደረጃ ብዙ ልጆችን ያበቃ ነው። Even እኛንም የመጀመሪያዎቹንም አሁንም እስካሁን season ድረስ ያሉትን ሰዎች ለብዙ ደረጃ ያደረሰ ልጅ ነው። በየቦታው ብትሄዱ የአስጨንቅ ልጆች የሚባሉትን በየስማቸው ታገኛቸዋላችሁ። So that እኔም ደግሞ በደሴ ከተማ ባህል ቡድን የባህል አምባ የውዝዋዜ ቡድን አባል ውስጥ አባል ሁኜ በመገኘቴ መሰረቱ እሱ ስለሆነ ለዚህም ደረጃ ያበቃኝ አስጨንቅ ማሞን ስለሆነ ያው በተለያየም ቦታ የምትገኙ ያው ወንድሞቻችን እህቶቻችንም ያስጨንቅ ማሞ ታሪክ ብዙ የምታውቁም ካላችሁም የማታውቁትም መታችሁ ጎብኝታችሁ ደግሞ የእንዝራ የባህል ቡድን አባል እንድትሆኑ።
ስሜ ደንጌታቸው ይባላል። የእንዝራ ባህላዊ ውዝዋዜ ቡድን ሰልጣኝ ነኝ። የአራተኛ ዙር ሰልጣኝ ነኝ። በአሁን ሰዓት ላይ ደግሞ በመወዛወዝ እገኛለሁኝ። መታችሁ እንድትጎበኙንና ገብታችሁም ለመሰልጠን እንድትመጡ እንጠይቃለን። ከሰኞ እስከ ቅዳሜ ቤታችን ክፍት ነው። መታችሁ ተመዝግባችሁ መሄድ ትችላላችሁ። አመሰግናለሁ።
ጸጋው መኮንን እባላለሁ። የወሎ ባህል አምባ አዳራሽ ኃላፊ ነኝ። እንግዲህ ካስጨንቅ ጋር እንዝራ የባህል እና የውዝዋዜ ቡድን ካቋቋመ እንግዲህ ከኔ ጋር እንኳን ከተዋወቅን ከ10 ዓመት በላይ ሆነናል። በእነዚህ 10 ዓመታት ውስጥ እንግዲህ አስጨንቅን ሳየው በጣም ትጉ፣ እጅግ በጣም ስራ ወዳድ፣ ደከመኝ ሰለቸኝ የማይል፣ በማንኛውም ቀናት ለስራ ዝግጁ የሆነ እና በርካታ ባለሙያዎችንም ያፈራ፣ almost በድፍን ኢትዮጵያ ማለት ይቻላል። በደቡብ ሐዋሳ ወደ አርባ ምንጭ የሱ ልጆች አሉ። በጎንደር ባህር ዳር የሱ ልጆች አሉ። አዲስ አበባ የሱ ልጆች አሉ። መቀሌ አሉ። እዚህ በርካታ ልጆች አሉ፣ ወሎ ላሊበላን ጨምሮ። እና ለእነዚህ ልጆች በሙሉ ያስጨንቅ አሻራ፣ ያስጨንቅ ልፋትና ድካም በመላው ኢትዮጵያ ማየት ይቻላል። ካስጨንቅ ጋር በርካታ የስራ ሰዓትን ከጓደኝነታችን በላይ በርካታ የስራ ጊዜያቶችን አብረን አሳልፈናል። እኔ አስጨንቅን ማቀው በስራ፣ በድካም፣ በልፋት፣ ያለውን ሳይሰስት ለሰዎች በመስጠት፣ እሱም ላቡን አንጠፍጥፎ በመስራት በርካታ የኪነ ጥበብ ሰዎችን አፍርቷል። የሚገርማችሁ የድምጽ መሳሪያ በማከራየትም ሆነ ከዛም በላይ ተዋናዮችን ተወዛዋዦችን በማሰልጠን ደከመኝ ሰለቸኝ ሳይል ያለ እረፍት እስካሁን ለ10 ዓመታት ድረስ የሰራ ነው። Still የሚገርማችሁ ነገር በርካታ ዙሮችን ማሰልጠን ሲችል እስካሁን ግን በአራትና በአምስት ዙሮች ታጥሮ ያለ ነው። አራትና አምስት ዙሮችን ብቻ በዚህ መታጠር የፈለገው እያንዳንዱ ዙር ላይ የሚሰራቸውን ሰዎች በብቃት መስራት ስለፈለገ ነው። ለአንዱ ዙር 3 እና 4 ዓመትን ወስዶ ይሰራል። ለቀጣይ ዙር እንዲሁ 3 እና 4 ዓመታት ወስዶ ይሰራል። በየዓመቱ አዳዲስ ዙሩ ተወዛዋዦችን በማስገባት አዳዲስ ቢያንስ 10ኛ ዙር ማሰልጠን የሚችልበትን እድሜ ነው አሳጥሮ በሶስተኛ በአራተኛ ዙር እያሰለጠነ ያለው። ይህም ለሙያው እያደረገ ያለውን commitment፣ ሰልጣኞች በቂ እውቀት፣ በቂ ልምድ፣ በቂ ችሎታ ይዘው እንዲወጡ ከማድረግ አኳያ ሙሉ በሙሉ ሰዓቱን ጊዜ ወስዶ እየሰራ ነው።
ያው ውዝዋዜ ያው ዲሲፕሊን ይፈልጋል። ያው እንደዚህ ለፍተን ደግሞ የተሻለ ባለሙያ ሆነን ለሌሎች ማስተማር እንዳለብን አንዘንጋ። ነገ ተነገ ወዲያ ደግሞ ተተኪዎች ስለሚመጡ ለተተኪዎች ደግሞ የተሻለ ስነ ምግባርና የተሻለ ሙያ መስጠት ደግሞ የእንዝራ ባህል ቡድን የመጀመሪያው መስፈርትና ዓላማው ነው። ስለዚህ ሁላችሁም ባላችሁበት በዚሁ ይቀጥሉ። አመሰግናለሁ። አጠቃላይ ለተለያዩ ቦታዎች እንዲኖሩ ኪነ ጥበብ እንዳትወድቅ ለማድረግ ነው።
በጣም እናመሰግናለን። በነገራችን ላይ በጣም ትልቅ ስራ የሰራ ልጅ ነው እና ብዙ ጊዜ የሚሰሩ ሰዎች አይመሰገኑም። Specially ደግሞ ወሎ ላይ ያሉ ሰዎች ብዙ ጊዜ እዚሁ ተቀብረን ስንቀር ነው የምናየውና ስራህ ግን ሀያል ነው። በጣም ብዙ ሰዎች ጋር ደርሷል። ብዙ ባህል ቡድኖች ላይ ያንተ ልጆች ተቀላቅለዋል። እኛ የምናውቀው ነገር ስለሆነ አሁንም ወሎ ደሴ ላይ ነው ያለው። እንግዲህ ብዙ ክሊፖችን እየሰራ ነው። ብዙ ክሊፖች ላይ እያየን ነው። የራስ ልጆች አሉ፣ event ኦችን ታዘጋጃለህ እና ራስን ወደ ሚዲያ ወጥተህ promote ማድረግ እንዳለብህ ይሰማኛል እና የራሱ የቲክቶክ account አለው፣ mention እናደርግላችኋለን። አንተን ለስራ ቢፈልጉ የሚያገኙብህን ስልክ ቁጥር ንገራቸው።
እኔንስ ለስራ የምታገኙ 0913 61 23 43 ወይም ወሎ ባህል አምባ ቅጥር ግቢ ውስጥ የማሪቱ ለገሰ መፍለቂያ የሆነችበት ምድር ላይ እዛ ውስጥ እንገኛለን። መታችሁ መጎብኘትና መጠየቅ ትችላላችሁ። በማንኛውም ስራ በሰርግም በተለያዩ ስልጠናዎች እንሰጣለን። መታችሁ ብቻ መጎብኘት መታችሁ ማየት ትችላላችሁ።